አላህ በጣዖቲቱ በአሽታር ላይ ቁጣውን ካወረደ 5 ዓመታት ተቆጠሩ። በእነኚህ 5 ዓመታት ውስጥ የአላህ የእዝነት በሮች ለፈዳን ከተማ ነዋሪዎች ተከፈቱ።
ዩሱፍ!
አቤት እናቴ።
ዛሬ ከአባትህ ጋር ወደ ዱር እንሄዳለን።
ችግር የለም እናቴ፣ ወደ ዱር መሄድ ያስደስተኛል።
ሰዎች ሁሉ ዩሱፍን ይወዱታል።
እርግጥ ነው።
ሳትወልድ እንኳን ራሄል ከያዕቆብ ሚስቶች ሁሉ የተወደደች ነበረች። ዩሱፍን ከወለደች በኋላ ምን ትሆናለች ትያለሽ?
እኛ የያዕቆብ ሁለት ሚስቶች ነን፣ ግን ያዕቆብ ከእኛ ጋር ወደ ዱር ሄዶ መዝናናት አያስደስተውም። አንተ እናትህ ልያስ?
በስራ የተጠመደች ነች፣ ወይም የመውጣትና የመዝናናት ፍላጎት የላትም። ደግሞ እኔ ምን አውቃለሁ?
አባትህ ራሄልን ይዞ መሄድ እንጂ ሌላ አያስደስተውም።
እኔ ወደ ተወለድኩበት አገር ለመመለስ እቸኩላለሁ።
ልጆችህ እንዳይጎዳዱ ሰጋለሁ።
አትስጊ፣ እርስ በርሳቸው ነው የሚታገሉት። ከእነርሱ መካከል ኃይለኛውና ጉልበተኛው የአባቱ ምትክ ይሆናል ብለው ያስባሉ።
የነቢዩን ይስሐቅን ልጅ ነቢዩ ያዕቆብን ታውቀዋለህ?
ያዕቁብ ከፈዳን ሰዎች መካከል በመልካም ነገርና በበረከት ላይ ነው ያለው። በሚገባ አውቃለሁ።
የት ላገኘው እችላለሁ?
ያዕቁብ የዚች ከተማ መሪ ነው ይባላል። ወደዚያ ሂድ።
ማነህ አንተ? እኔ ከከነዓን የተላኩ መልእክተኛ ነኝ። ወደ መሪው መግባት እፈልጋለሁ። መልካም፣ ተከተለኝ።
ውዴ ዲና፣ ነይ ወደዚህ። ዩሱፍን ይዘሽ ሂጂና ትንሽ ጊዜ እናትሽን እርጂ።
መልካም።
ረሂል፣ ምንም ዜና የለም? የተባረከ ይሁንልሽ። ያላ ነብይ ይህንን ያውቅ ይሆን?
እንኳን ደህና መጣ አያቴ።
እንኳን ደህና መጣ አያቴ።
እንኳን ደህና መጣህ አባቴ።
እንኳን ደህና መጣህ። በስተመጨረሻ አስታወስከን።
ምንድን ነው ነገሩ? የሚያሳዝን ነገር ተከሰተ እንዴ?
ያ የምታዩት ሰው ከከነዓን ተልኮ የመጣ ሰው ነው። አሳዛኝ ዜና ነው ይዞ የመጣው። ያዕቆብ የት ነው ያለው?
ምንድን ነው ነገሩ ለባን? በመልካም ይሁን። ምን ተከሰተ?
የምናገረው ነገር ለጆሮ መራራ ቢሆንም አንተ ግን ትችለዋለህ ብዬ ገምታለሁ።
ንገረኝ፣ ምንድን ነው? ለምን ዝም ትላለህ?
አባቴ ይስሐቅ ከላይኛው መለኮት ጋር ተቀላቅሏል።
እኛ የአላህ ነን፣ እኛም ወደ አላህ ተመላሾች ነን።
ምን የወሰንከው ነገር አለ አንተ የአላህ ነቢይ?
ከነቢዩ ይስሐቅ በኋላ የአላህ ነቢይ ያዕቆብ የከነዓን ሰዎች መሪ ይሆናል። እህትህ ፋይቃ ይህንን መልእክት ወደ አንተ እንዳደርስ ፈልጋለች።
ሞት እርግጥ ነው። ታዲያ የፈዳንን ከተማ ጥለህ ትሄዳለህ?
ሞት እርግጥ ነው፣ የአላህን ፍጡራን ሁሉ ያዳርሳል። ከሞት ማምለጥ አይቻልም። ነቢያትና የአላህ ወዳጆች እንኳ ለዘላለም አይኖሩም። ለምክራችሁ እጅግ አመሰግናለሁ። አላህ ትዕግስትንና መልካም አካሄድን እንዲገጥመኝ እጠይቀዋለሁ።
አንተ የአላህ ነቢይ ሆይ፣ እኛ የፈዳን ሰዎች አንተን የማንወነጅልና እጅግ ታዛዥ ለመሆን ቃል ብንገባልህ እዚህ መቆየትን ትመርጣለህ?
እኔ የፈዳንን ነዋሪዎች እወዳለሁ። እናንተን ጥዬ መሄድ እጅግ ይከብደኛል። ግን በዚህ ጉዳይ ምንም ምርጫ የለኝም። የምሄደው በራሴ ፈቃድ አይደለም፣ ስቀርም በራሴ ፈቃድ አይደለም። ነገ በአላህ ፍቃድ ወደ ከነአን እንሄዳለን።
እኛ
ዝግጁዎች ነን።
እኛም አብረንህ እንሄዳለን። እኔና ባለቤቴ ለመሄድ ዝግጅት አጠናቀናል።
ወዴት ነው የምትሄዱት?
ከአንተ ጋር ነዋ፣ ወደ ከነአን።
በህይወት እስካለን ድረስ ከአላህ ነቢይ አንነጠልም።
ከእኔ ጋር ለመሄድ አትችሉም፣ ይቸግራችኋል። ለእናንተ የሚሻላችሁ እዚህ ፈዳን መቆየት ነው። እዚህ ቤቴ ውስጥ መኖሪያችሁን አድርጉ።
እኔ በሕይወት እስካለሁ ድረስ ለአንተ አገልጋይ እሆናለሁ።
አላህ እድሜያችንን እስካረዘመው ድረስ ለአንተ አገልጋይ ለመሆን ቃል ገብተናል።
ባለቤትህና ዘመዶችህ እኔ ከምፈልግህ በላይ ይፈልጉሃል። ሐራን የአንተ አገር ነች። አንተ ለእኔ በፍጹም አገልጋይ መሆን የለብህም። እዚህ መቆየታችሁ ለእናንተ የተሻለ ነው። የመመሪያንና የኢማንን ብርሃን የሰጠንን አላህን አመሰግነዋለሁ። በእናንተ መካከል ለዓመታት ቆይቻለሁ። የደስታችሁና የሐዘናችሁ ተካፋይም ነበርኩኝ። እናንተን ትቼ መሄድ ይከብደኛል፣ ያሳዝነኛልም። ለዓመታት ጣዖትን ስታመልኩ ቆይታችሁ ነበር። ግን ከዚያ በኋላ አላህ በኢማን ብርሃን ልባችሁን አሸበረቀው። ከዚያንም ጣዖታትን ወርውራችሁ ወደ አላህ ዞራችሁ፣ ከእርሱ ሌላ አምላክ ወደ ሌለው አላህ ዞራችሁ። ስለዚህም ይህንን እምነታችሁን መከበር ያለበትን ያህል አክብሯት። ይህንን የእምነት ብርሃን በድንቁርናና በክህደት ጨለማ እንዳትሸፍኑት ተጠንቀቁ። ከእናንተ ጋር ሆንኩም ተለየኋችሁም፣ የያዕቆብ አምላክ እናንተ የምትፈጽሙትን ሥራ ያውቃል። ሁላችሁም ለአላህ ተዋችኋለሁ።
ለአላህ እንተዋለን። አላህ ይጠብቅህ።
አላህ ነገራችሁን ሁሉ ያግራላችሁ።
ለባን፣
ለዓመታት ያክል የበግ መንጎቼን ስትጠብቅልኝ ቆየህ። ለዚህም ደሞዝህን አልጠየቅከኝም። ሀብትም ሆነ የምትነዳው መንጋ የለህም። ለዚህም ብዬ ለአንተ ለራሔልና ለሁለት ልጆቼ የመንጋዎቼን ግማሽ ሰጥቻችኋል። ይህ ችግርህን እንድትወጣበትና ኑሮህን እንድታግዝበት ነው።
አመሰግንሃለሁ። አላህ ደግሞ ይተካህ።
አመሰግናለሁ አባቴ።
አላህ ይጨምርልህ፣ ሀብትህንም ያስፋልህ አባቴ።
ይህ ለያዕቆብ የሚገባ ነገር ነው። ከዓመታት ጀምሮ ሲለፋና ሲተጋበት ለኖረው ነገር ላመሰግነው ይገባል።
አላህ ሁላችሁንም ይጠብቃችሁ።
አክስቴ ላያ፣ አክስቶቼ ዘይፋና በልሃ እናቴን ራሄልን የሚመቀኟት ለምንድን ነው?
ይህን ማን ነገረ?
ሰው ሁሉ ይህንን ነገር ነው የሚያወራው። ይሁዳ ራሱ ዘይፋና በልሃ ሲነጋገሩ ሰምቷቸዋል።
ሕፃናት እንደዚህ ያለ ነገር ውስጥ መግባት የለባቸውም። ግን ስለጠየከኝ ልመልስልህ። በልሃ ከዚህ በፊት የእናትህ አገልጋይ ነበረች። እናትህ መውለድ ስላልቻለችና አባትህ ዘንድ ያላትን ቦታ እንዳታጣ ከአገልጋዩ ከበልሃ ልጅ ያገኝ ዘንድ ለአባትህ በስጦታ ዳረችለት። ከዚያንም በልሃ ከአባትህ ሁለት ወንድሞችህን ወለደችለት። ከዚያንም ሁለቱም ሚስቶች አባትህ ዘንድ የተወደዱና የተከበሩ ሆኑ። ስለዚህም አንተ ከተወለድክ በኋላ በልቧ ውስጥ የቅናት መንፈስ ቢያድርም አያስገርምም። እሷ በአባትህ ልብ ውስጥ ድሮ የነበራትን ቦታ እንዳጣች ስለምትቆጥረው ነው።
ዘይፋስ አንቺ ዘንድ አገልጋይ ነበረች?
አዎ፣ እርግጥ ነው። ከዚያ በኋላ ነበር አገልጋይን ዘይፋን ለአባትህ በስጦታ መልክ የዳርኩት። አሁን ደግሞ እናትህ የያዕቆብን ልብ ወደ እሷ በማዘንበል ቀደመችኝ። ዘይፋ ሁለት ወንድሞችህን ጅድንና አሽርን ወለደች።
ረቢን፣ ሽምዑን፣ ምን እያደረጋችሁ ነው?
መንጋዎቹ ተበታትነውብን ነው።
ቶሎ ብላችሁ መንጋዎቹን ሰብስቡ።
እሺ አባዬ።
ለያ፣ ያዕቆብ ልጁን ይንከባከባል ብዬ ስል አትደግፊኝም?
እኔ እህቴን ባላት ነገር አልመቀኛትም። ልጆቿ ከእኔ ልጆች በቁጥር አይበልጡም። ያዕቆብ እርሷን ከእኔ በላይ አይወዳትም። እኔ አልመቀኛትም።
አሁን እቺ እህቷ ልክ እንደ እህቷ እንደሆነች አውቄያለሁ።
መንገዱ ረዘመብን።
ለመድረስ ቀርበናል። የነገዶችና የተጓዦች ኑሮ እንደዚህ ነች። በቋሚነታቸውና በተጓዥነታቸው መካከል ልዩነት የላትም።
ለመድረስ ምን ያህል ቀረን?
የተወሰነ ርቀት ይቀረናል።
እስከዚያ መቆየት ትችያለሽ?
በፍጹም አልችልም።
ይሁዳ፣ ረቢን፣ ሸምዑን፣ ድንኳናችንን እዚህ ትከሏት። ጓዛችንን እዚህ እናሳርፋለን።
ከነዓን ላይ አዋላጅ አለ እንዴ?
አዎን። ሺራን፣ አሁን ወደ ከነዓን ሂድና አፈናጠህ አዋላጅ ይዘህና።
አሁኑኑ ሂጄ በፍጥነት እመለሳለሁ።
አይዞሽ እህቴ ራሂል፣ እርዱኝ።
በይ ቀስ ብለሽ ተራመጂ።
ቀስ ብላችሁ ያዟት። ነይ እዚህ።
እሳት አቀጣጥሉ።
ዘይፋ፣ ምንጣፍ አምጪልኝ።
ራስሽን ተቆጣጠሪ።
ምን ሆነሽ ነው እናቴ? ለምንድን ነው የምትጮሂው?
አትስጋ ልጄ፣ ደህና ነኝ።
ዲና፣ ዩሱፍን ከአንቺ ጋር ውሰጅ።
ተይው እዚሁ ይሁን።
ራስሽን ያዝ አድርጊው ራሂል።
እናቴ!
ና።
ልቀቂኝ! እናቴ ወዴት ነው የምትሄጂው?
ና አልኩ።
እናቴ!
ዲና፣ ዩሱፍን ያዡ።
ና ወደ እኔ። ምን ሆንክ?
ዩሱፍ፣ እዛ መሄድ የለብህም።
አባዬ፣ እናቴን ክፉ ነገር እንዳይገጥማት እሰጋለሁ።
ለምን ልጄ? እንዲህ አትጨነቅ፣ አትስጋ፣ አትስጋ።
አላህ ይዘንልሽ። የመጀመሪያው ወሊዷን በጣም አስቸጋሪ ነበር።
ምስኪን፣ ለመሞት ነው የምትቀርበው።
ያዕቆብ ዱዓ እንዲያደርግላት ንገሩት።
ተረጋጊ።
ምን ተፈጠረ? ራሄል ተሻላት?
እስካሁን ምንም አዲስ ነገር የለም። ለያ ዱዓ እንድታደርግላት ትጠይቅሃለች። ሁኔታዋ አይረጋጋም።
ትንሽ ራሷን እንድትቆጣጠር ንገሯት። በቅርቡ ከከነዓን አዋላጅ ትመጣለች። ሂጂና ተንከባከቢያት።
አባቴ፣ እውነት እናቴ እኛን ለመለያየት ትፈልጋለች እንዴ?
እንዲህ ብሎ ማን የነገረ?
እሷ ለአንተ አዲስ ወንድም ልትወልድልህ ነው።
ግን እኔ ስለ እርሷ እሰጋለሁ።
ልጄ ሆይ አትስጋ፣ አትፍራ። ዲና፣ ወንድምሽን ዩሱፍን ከአንቺ ጋር ያዥ።
መልካም። እንዳለፈው ጊዜ በደህና እንዲለቃት ምኞቴ ነው። ያ አላህ።
ራስሽን ተቆጣጠሪ።
የአሁንስ የምትተርፍ አይመስለኝም።
የሞትን እስትንፋስ ዘርተሻል እንዴ አንቺ ገደቢስ ጉጉት። ትንሽ ራስሽን ተቆጣጠሪው። ሺራን አዋላጅን ሊጠራ ወደ ከነዓን ሄዷል። አሁን በፍጥነት ይመለሳል።
እባክሽ እናቴ፣ እናቴ፣ እናቴ ጥለሽኝ አትሂጂ። እናቴ፣ እናቴ ጥለሽኝ አትሂጂ እባክሽ እናቴ፣ እናቴ።
በዚህ በልጄ ዩሱፍ አደራ እላለሁ። ያዕቆብ ሆይ ለልጄ ለዩሱፍ ጥሩ እንድትሆን አደራ እላለሁ። ሊያ ሆይ ለልጄ ለዩሱፍ ጥሩ እንድትሆኝ አደራ እልሻለሁ። አደራሽን፣ እናት አልባነት እንዳይሰማው አደራሽን። ሊያ እባክሽ እንዳዘነጊው፣ እንዳዘነጊው።
እናቴ፣ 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 እናቴ።
እህቴ ራሂል፣ እህቴ ራሂል፣ እህቴ ራሂል፣
አክስቴ ራሂል፣ ለምን ጥለሽኝ ሄድሽ? አላህ ይማርሽ፣
አላህ ይማርሽ እህቴ፣ አላህ ይማርሽ ራሂል።
ራሂል እንደ ስሟ ሆነች። በፍጥነት ተጓዘች። አላህ ሆይ ራሂል ስለተለየችን ታጋሽ እንድንሆን አድርገን።
እናቴ፣ እናቴ።
ከነዓኖች መጥተዋል አባቴ።
ዘገዩ። ድንኳን ውስጥ ነው ያለችው።
በአላህ ነቢይ ላይ ሰላም ይውረድ።
ሰላም ባንቺም ላይ ይውረድ። ስትመጪ ዘገየሽ፣ ዘገየሽ።
ራሂል ሞተች።
ወየውልኝ፣ እኔ ወየውልኝ። መቼም መከራ የነቢያት ጓደኛ ነው፣ ሁል ጊዜ አይለቃቸውም። እንደዚህ ላለ ችግር አዲስ አይደለንም። አላህ ሆይ ከመከራ ሁሉ ባንተ እንጠበቃለን።
አንቺ ሊያ መሆን አለብሽ፣ የራሂል እህት። አላህ በእህትሽ ምንዳሽን ከፍ ያድርግልሽ።
አንተ ልጄ ሆይ በአስቸጋሪ ሁኔታ ላይ ተወለድክ። በሰዎች መካከል ተወልደህ ብቻህን ትጓዛለህ። ተባረክ ልጄ፣ ተባረክ።
የተባረከ አይደለም፣ የተወለደው በቀን ሰዓት ነው። ለዚህም ገፊ ልጅ ስትል ስም አውጣለት። ገደቢስ ልጅ ነው።
ይህ ልጅ ለእህቴ መሞት ሰበብ ሆኗል።
እባክሽ ዝም በይ። የሚገድለውና ሕያው የሚያደርገው እሱ አላህ ብቻ ነው። ልጁን ባልሰራው ስራ አትውቀሽው። ገደቢስ ብዬም ስም አላወጣለትም። እነሆ ቢንያሚን እለዋለሁ። ትርጉሙም የቀኝ ልጅ ማለት ነው። የእናቱ ምትክ ይሆናል።
የየትኛው ወንድሜ ልጅ ነህ?
እኔ የሱፍ የራሄል ልጅ ነኝ።
እንግዲያውስ አንተ የራሄል ቅሪትና ማስታወሻዋ ነህ። መጀመሪያ ልስምህ ይገባል።
እናቴ፣ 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 እናቴ። አክስቴ፣ አባቴ እንዲህ ይላል፣ አላህ አንድ ሰው ከወደደው ከምድር ወደ እርሱ ከፍ ያደርገዋል።
አንተ የዓይኔ ብርሃን፣ አንተ እናትህ በአላህ ፈቃድ የሞተች መሆኗን ታውቃለህ?
አላህ የሰፋች ጀነት ውስጥ እንደሚያስገባት አውቃለሁ። ግን እኔ ያለ እርሷና ከእርሷ ተነጥዬ መኖር አልችልም።
አላህ አንተንም አባትህንም በደረሰባችሁ ነገር ትዕግስትን እንዲሰጣችሁ እማጸነዋለሁ።
አክስቴ ፋኢቃ፣ ጀነት ከዚህች ምድር የተሻለች አይደለችም እንዴ?
በእርግጥ ነች፣ እንደውም የተሻለች። ከእድሜህ የቀደመችው የመረዳት ችሎታ ትገርመኛለች። አላህ ይጠብቅህ። እኔ የዚህን ልጅ የፊቱን ማማር፣ የመጠቀች ነፍሱንና በምላሱ ላይ የሚሽከረከረውን ንግግሩን እያስተዋልኩ ነው። በእርሱ ላይ ታላቅነትና ልቅናን እመለከታለሁ። የንቃትና የመረዳት ደረጃው ከእርሱ እኩዮች ሁሉ የላቀ ነው። ይህ የማይታመን ጉዳይ ነው።
እንዲህ ያለውን ንግግርሽን ተይው እህቴ። ዩሱፍ እንደተቀሩት ወንድሞቹ ነው፣ በምንም አይበልጣቸውም። እኔም በመካከላቸው አላበላለጥም።
የዩሱፍ አኳኋንና ንግግሩ ወደ ልቤ ሰንጥቀው ይገባሉ። ይህን ልጅ እንድንከባከበው ለእኔ ብትሰጠኝ ምናልባት እናቱን ያጣበትን ቁስል ላክምለት እችላለሁ።
ዩሱፍ የእናት አልባነት ህመም እንዳይሰማው ለማድረግ እህቴ ራሂልን ቃል ገብቼላታለሁ። እኔ እንደ ልጆቼ አድርጌ ያሳድገዋለሁ።
ግን አንቺ ልጆችሽ ብዙ ስለሆኑ ይህንን ማድረግ አይቻልሽም።
ይህ በፍጹም አይሆንም። ዩሱፍ ከዓይኔ እይታ ለአፍታ እንኳን እንዲርቅ አልፈልግም። በስተመጨረሻ ደረስ። የተቀረውን ዕድሜን የማሳልፍባትን ከተማ ደረስ።
የአላህ ነቢይ የያዕቁብ ቅፍለት ደርሷል።
ደስ ይበላችሁ፣ ደስ ይበላችሁ፣ ስለመጡ ደስ ይበላችሁ።
የነቢዩ ያዕቁብ ቅፍለት ደርሷል።
እንኳን ደህና መጣ። አንተ በመምጣትህ ደስ ብሎናል። እኛ በባለቤትህ በደረሰብህ ሐዘን ተካፋይ ነን። አላህ ትዕግስትንና ጽናትን ይስጥህ።
የሚገድለውና ሕያው የሚያደርገው እርሱ አላህ ነው። አላህ የፈጸመውን ነገር ወደን ተቀብለናል።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። ወደ መልካም አገር መጣችሁ። በመምጣታችሁ ደስ ተሰኝተናል። አዲስ የተወለደውም ልጅ የተባረከ ይሁን። እንኳን ደህና መጣችሁ። ወደ መልካም አገር መጣችሁ። በመምጣታችሁ ደስ ተሰኝተናል። ልጁም የተባረከ ይሁንላችሁ።
የነቢዩ ይስሐቅ የቀብር ቦታ የት እንደሆነ አሳየኝ።
ከዚህ በፊት አይተኸዋል። የአያታችን የኢብራሂምና የባለቤቱ ቀብር ዘንድ ነው የቀበር ነው። የእናታችን የሩፍቃ ቀብርም እዚያው ያለበት ቦታ ላይ ነው።
እድሜ እስከ ቆየ ድረስ ልጎበኘው እፈልጋለሁ። ለያ፣ ሁላችንም ወደዚያ እንድንሄድ ለሁሉም ንገሪያቸው።
የሁዳ፣ ረቢን፣
አንቺ ዘንድ ያስቀመጥኩትን የአደራ ዕቃ አምጪልኝ። የአባታችን የይስሐቅን ቀብር ልንጎበኝ እንሄዳለን።
በአላህ ወዳጅ በኢብራሂም ላይ የአላህ ሰላምታ ይውረድ።
አላህ በሁለቱ ነቢዮቹ በኢብራሂምና በኢስሐቅ ልብ ደስታን እንዲከት እማጸነዋለሁ። እነርሱ ለከነዓን ሰዎች ከክህደት ጨለማ መውጣት ሰበብ ሆነዋል። በሞት ፍራሹ ላይ ሆኖ አንተን ለማግኘት እጅግ ሲጓጓ ነበር። እርሱ ከእኔ በኋላም የአላህ ነቢይ ነው ሲልም ተናግሯል። የኢምራንዮች ባንዲራ ለአንተ የተደረገች መሆኑንም ተናግሯል።
እገዛንና እርዳታን ከአላህ ጠይቃለሁ። ይህችንም ከባድ የሆነችን መልእክት ለመወጣት አላህ እንዲረዳኝ እማጸነዋለሁ።
ይህ አያታችን ኢብራሂም የተወው ቀሚስ ነው። አባታችን ኢስሐቅ ከአባቱ ወርሶት ነበር። አሁን ደግሞ አንተ ወራሽ ትሆናለህ። አንተ ከከነዓን የራክ ነበርክ። እኔ ደግሞ የአባቴን ኑዛዜ የመቀበል ኃላፊነት ወሰድኩ። ይህንን በመጠበቅና በመንከባከብ ኃላፊነትን ወሰድኩ። ይኸው አሁን አደራውን ላንተ ሰጠሁ። የአባታችንን ኑዛዜ ለመተግበር ይኸው ላንተ ሰጥቼሃለሁ። እርሱ ደግሞ ካንተ በኋላ ለሚመጣ ነቢይ እንድትሰጠው አደራ ብሎሃል። ይህንን የነቢይነት ቀሚስ ባንተ ላይ ማየቴ እንዴት ያስደስተኛል።
የተባረከ ይሁን አንተ የአላህ ነቢይ፣ የተባረከ ይሁን አንተ የአላህ ነቢይ፣ እንባርክልሃለን። እኔና የከነዓን ነዋሪዎች ሁሉ ከአባትህ ከይስሐቅ በኋላ የአላህ ነቢይ በመሆንህ ልንታዘዝህ ቃል እንገባለን። አንተም የእርሱን መልእክት አድራሽ መልእክተኛው መሆንህንም እንመሰክራለን።
የተባረከ ይሁንልህ። እንባርክልሃለን አንተ የአላህ ነቢይ።
አባታችን ከሞተ በኋላ ይህን የነብይነት ቀሚስ ማን እንደሚወርስ ታውቃለህ?
ይህ የማያጠራጥር ነገር ነው። ወራሹማ ከእኛ መካከል ጉልበተኛው ነው።
እናንተ ተሳስታችኋል። የሚወርሰው ከመሃላችሁ በአላህ በማመን እጅግ የበረታው ነው። እኔ ርቦኛል።
እናታችን ምግብ አቅርቢልን።
የት አለ ምግቡ? ለመብላት እንፈልጋለን።
ትንሽ ታገሱ። ምን ነክቷችሁ ነው? ይኸውልሽ። ምን ነካችሁ? ለምን አትበሉም?
ምግቡ ትንሽ ነው። ለዩሱፍ ደግሞ ከኛ በላይ ነው የሰጠሽው።
አንተ ልጅ ዝም በልና ብላ።
ተይው ልጁን ለያ፣ ምን እያደረግሽ ነው? ምንዳሽን ለምን ታጫለሽ?
ቢንያሚንን እኔ ሊያዝልሽ፣ አንቺ ልጆችሽን መግቢ። እነኚህን ሁሉ ልጆች መንከባከብ ከባድ ኃላፊነት ነው። እኔ ላያን አልወቅሳትም። ከወንድና ሴት ልጆቿ በተጨማሪ የራሄልን ልጆች መንከባከብ ይዛለች። አሁንም ለሁለተኛ ጊዜ ጥያቄን አቀርብልሃለሁ። እኔ ለረጅም ጊዜ ልጅ እንዲኖረኝ ስመኝ ቆይቻለሁ። ግን ምኞቴ እውን አልሆነም። አሁን ደግሞ በእድሜ ማብቂያ ላይ እገኛለሁ። እባክህን ጥያቄ መልስልኝ። ይህንን የራሄልን እናት አልባ ልጅ እንድንከባከብ ፍቀድልኝ። ልክ እንደነኚህ ሁለት አይኖቼ እንደምንከባከበውም እርግጠኛ ሁን። ላያን ተመልከት፣ ልጆቿ ብዙ ስለሆኑ እንዴት መከራ እንደተሸከመች። ዩሱፍን እንድንከባከብ ቃል እንድትገባልኝ እንጂ አሁን ካንተ ዘንድ የምፈልገው ምንም ነገር አልቀረኝም።
ከእርሱ መራቅን እንዴት ልታገስ እችላለሁ?
ወደ ሩቅ ቦታ እንደምወስደው አይነት አድርገህ አታስብ። እኔ እንድታየው ሁል ቀን ይዤልህ ካልመጣሁ እንድመልስልህ ጠይቀኝ። እኔም በእርሱ ላይ በአንዳች ነገር ንፉግ ከሆንክ እንዳታልፈኝ። ከእድሜ የቀረኝን ያህል ለዩሱፍ ፍቅሬን እንድለግስ ፍቀድልኝ። በዚህም የራሄልን ነፍስ እንደማግዛትና ወደ ልብህም ብርሃን እንደማስገባ አትጠራጠር።
ግን ፋይቃ፣ እኔ ለእህቴ የገባሁትስ ቃል ኪዳን እንዴት ይሆናል? የወላጅ አልባነት ስሜት ወደ ልጇ ልብ ምንም አይነት መንገድ እንዳይኖረው ቃል ገብቻለሁ።
ራሄል የተናገረችውን ኑዛዜ ፋይቃ ትሞላዋለች። ዩሱፍን እንደ አብራክ ልጇ እንደምትንከባከበው አያጠራጥርም።
የልጆቼ መብዛት ዩሱፍን እንዳልንከባከበው ያደርገኛል ብለህ ሰግተህ ነው?
በፍጹም፣ እንደውም በተቃራኒው ነው። ዩሱፍን ብቻ በመንከባከብ ከሌሎች ልጆችሽ እንዳትዘናጊ ነው የምሰጋው። ውዴ ዩሱፍ፣ ወደዚህ ና። ንገረኝ ልጄ፣ አክስትህ ፋይቃ ጋር መሆኑ ያስደስትሃል?
አዎን አባቴ፣ አክስቴ ፋይቃ አዛኝ እናት ነች።
ውዴ፣ ግን እንደ እናት አልሆንም። ቢሆንም ግን የእርሷ አይነት እዝነት እንዲሰማህ የምችለውን ሁሉ አድርጋለሁ። ወንድሜ ሆይ በጣም አመሰግንሃለሁ። እንደ ራሴ ነፍስ እንደምንከባከበውና በደረቴ ውስጥ እንዳለችው ልቤ ቦታ እንደምሰጠው ቃል እገባልሃለሁ።
እዚህ ያሉት ልጆች አልጠቀሙትም። ውሰጂው።
ይህ ማለት ዩሱፍን ካሁን በኋላ ማየት አንችልም ማለት ነው?
ይህንን ንግግር ማን ተናገረ? እንደዚህ አይደለም ውዴ። ከእናንተ ጋር ለመጫወት ሁል ቀን ይመጣል።
አክስቴ፣ ታዲያ ከሱ ጋር ለመጫወት እንችላለን?
አሁን በእርግጥ ትችላላችሁ።
እንሂድ።
ወዴት ነው የምትሄዱት? በልታችሁ አልጨረሳችሁም።
ራሳችሁን ጠብቁ። ዛሬ እናንተን መንጋዎቹን በመጠበቅ አደራ ሰጣችኋለሁ። ከእናንተ ጋር መምጣት አልችልም። የሰዎችን ጉዳይ ልመለከት እዚህ መቆየት አለብኝ። እዚህ የመጣንበት ምክንያት ለዚህ ነው። የበግ መንጋዎቹን ምንም ችግር እንዳይገጥማቸው አድርጋችሁ ጠብቁ።
ስጋት እንዳይዘህ አባቴ። አሁን እኮ እኛ ሕፃናት አይደለንም።
እሱን አውቃለሁ። ቢሆንም ነግራችኋለሁ።
አሰላሙ አለይኩም
ሰላም አለይኩም አክስቴ።
ወአለይኩም ሰላም። በአላህ ጥበቃ ስር ተንቀሳቀሱ። ዩሱፍ መጥቷል። አሰላሙ አለይኩም አክስቴ። ወአለይኩም ሰላም። ዩሱፍን በሚገባ ጠብቁት። መልካም። በአላህ ነቢይ ላይ ሰላም ይውረድ።
ወላጅ አልባነት ይጎዳል ያለው ማን ነው? እነኛ ልጆች ተመልከቺ።
እናት ማጣት መልካም ከሆነ አንቺ ለምን አትሞቺ? ከዚያንም ልጆችሽ ከአንቺ ሞት በኋላ ጥሩ እንክብካቤ ይኖራቸዋል።
አክስታችን በላ በዚህ ንግግሯ መጥፎ ነገርን አላሰበችም።
እኔ እኮ ለማለት የፈለኩት አንቺ ለዩሱፍ እንደዚህ አዛኝ እናት ሆነሽለታል ነው። አንቺ ለእርሱ በጥሩ ሁኔታ ተንከባክበሽዋል ለማለት ፈልጌ ነው።
ራስሽን ንጹህ አታድርጊ። እኔ አንቺ ልትይ የፈለግሽው ነገር በሚገባ አውቀዋለሁ። ለመሆኑ ምን ነክቷችሁ ነው? እኔ ለዩሱፍ የምሰጠውን ፍቅርና እንክብካቤ አይታችሁ መታገስ አቃታችሁ?
በጣም ጥንቁቅ መሆን አለብሽ። አንቺ ለዩሱፍ ያለሽ ፍቅር ከቤተሰቡ ሁሉ የላቀ ነው። ደግሞ ይህንን ጥሩ ልብስ አልብሰሽዋል። ይህ ነገር የወንድሞቹን ልብ ነክቶ እንዳይመቀኙ ትሰጋለሁ።
ዩሱፍን እንድትንከባከቢ የሰጠሁሽ ከመጠን በላይ ስትወጂው ስላስተዋልኩ ነው። ግን ከማታውቂው አቅጣጫ በዩሱፍና በወንድሞቹ መካከል ችግር ይፈጠራል።
የልጆችህን ልብ በዩሱፍ ላይ ለቅናት የሚያነሳሱት ዘይፋና በልሃ ናቸው፣ ላይ አይደለችም። ጌታዬን አላህን ዩሱፍን ከምቀኞች ተንኮልና ከጠላቶቹም ዓይን እንዲጠብቀው እማጸነዋለሁ።
ምን ያህል እሰጋለታለሁ መሰለሽ?
አትስጋ ወንድሜ። ከፈቀድክልኝ ዩሱፍን ልውሰደው፣ እንደ ራበው አውቃለሁ። ዩሱፍ!
አቤት።
ወደ እኔ ና። አሁን እንሄዳለን። አላህ ሰላም ያድርጋችሁ።
በአላህ ጥበቃ ስር ሆኖ።
እናቴ፣ የሱፍ የለበሰውን ቆንጆ ልብስ አየሽው? አክስቴ ፋይቃ በእጇ የሰፋችለት ነው። ለእኛስ እንደዛች ያለ ልብስ ትሰፊልናለሽ? አባታችን ለእኛ እንደነገረን ሳይሆን ለሌላ ምክንያት እንደቀረ ጠረጥራለሁ።
ለምንድን ነው የማይመጣው?
ለዩሱፍ ብሎ ነው። ከእርሱ ጋር መቆየትን ይመርጣል።
በሐሳብህ አልስማማም። እርሱ የአላህ ነቢይ ነው። ጉዳያቸውን ለመፈጸምና ሁኔታዎቹን ለመመልከት በሰዎች ውስጥ መቆየት ግድ ይለዋል።
ያቺን የዩሱፍን አዲስ ልብስ አይተሃታል?
አይቻታለሁ። ለብሷት እንዴት ያምራል!
ሮቢን፣ የሁዛ አትመጡም እንዴ?
እንመጣለን። ልብሱም ሁኔታውም ሁሉም መልካም ሆኖለታል። ዩሱፍ የእናቱ ሞት ለእርሱ መልካም የሆነለት ይመስላል።
ከላይ ስትታይ ወንድሙ ነህ። ከወንድም ጋር የሚሄድ ንግግር ተናገር።
ይህንን ልብስ ልበስ። ፍቅሬ፣ እዚህ ቆየኝ። ይህ ምን እንደሆነ ታውቃለህ? የአባቴና የአያትህ የነቢዩ ይስሐቅ መታጠቂያ ነው። ከአባቴ በኋላ ላለው ነቢይ ለመስጠት ረዥም ጊዜ ስመኝ ነበር። ከአባትህ ከያዕቆብ በኋላ ነቢይ ትሆናለህ ብዬ አላህን ከጅሏለሁ።
ይህ መታጠቂያ ከኔ ጋር እንዲሆን እፈልጋለሁ።
አባቴ የአያታችንን የኢብራሂምን ቀሚስና ይህንን መታጠቂያ እንድጠብቅ አደራ ሰጥቶኛል። ቀሚሱን ለወንድሜ ለያዕቆብ ሰጥቼዋለሁ። ይህንን መታጠቂያ ደግሞ ካንተ ጋር እንዲቆይ ሰጥቼሃለሁ። እንዳይጠፋብህ ተጠንቀቅ።
አክስቴ የሰጠችኝን መታጠቂያ ከመጠበቄ ብዛት ሰዎች እንዳይታዘቡኝ እሰጋለሁ።
ለምሳሌ ማንን ልትል ፈልገህ ነው?
ለምሳሌ ወንድሞቼ።
ዩሱፍ፣ እንዲህ ያለን ሀሳብ ተው፣ ፍጠን። ከመሰብሰቢያው ቀጠሮ ወደ ኋላ ቀርተናል። እንሂድ በል።
ምቀኝነት ማለት ከአንድ የአላህ ባሪያ ላይ መልካም ነገር እንዲወገድ መመኘት ነው። አሊያም አላህ የሰጠው ስፍራ እንድትወገድ መመኘት ነው። ምቀኝነት ማለት በሌሎች እጅ ላይ መልካም በማየት አለመደሰት ነው። ምቀኝነት ማለት የሰዎችን ደስታና ተድላ ስታይ ልብህ መጨነቁ ነው። ለእነርሱም ድህነትንና የጠበበ ሕይወትን መመኘት ነው። ከእናንተ መሃል ማን ነው ስለ ምቀኛ ባህሪ የሚነግረኝ?
ዩሱፍ ያደረገው መታጠቂያ የነቢዩ ይስሐቅ አይደለም እንዴ? ፋይቃ አባቷ ከእርሱ በኋላ ላለ ነቢይ እንድትሰጥ አደራ ያላትን ነገር ለምንድን ነው ለዩሱፍ የምሰጠው?
ምቀኛ ስትል ያንን በሰዎች እጅ አንድ ነገር እንዳይኖር የሚመኝ ነው?
መልካም ብለሃል ልጄ። ምቀኛ ማለት አንተ እንዳልከው ነው። ምቀኛ ከመጠበብና ከንዴት አይርቅም። በሰዎች እጅ ያለውን ያስታውሳል። ይህ እውቀትም አሊያም ቁሳዊ ነገር ሊሆን ይችላል፣ አሊያም በዚህች ዓለም ላይ ያሉ ክብርና ንብረቶችን ሊሆን ይችላል።
ለምንድን ነው ዩሱፍን ይህን ያህል ውዴታ የሚወደው?
በምን መልኩ ምቀኝነት መተው ይቻላል? መልስ መስጠት የሚችለው ማን ነው?
ዩሱፍ መልስ መስጠት ባይችል ደስ ይለኛል።
ልጄ ዩሱፍ የምትለው ነገር አለ?
እስኪ ንገረኝ አባቴ፣ አንድ ምቀኛ የሆነ ሰው ይህች ዓለም የሆነ ወቅት ላይ እንደምትጠፋ አያውቅም እንዴ?
ጥሩ ብለሃል ልጄ፣ ጥሩ ብለሃል። ትክክለኛው መልስ አንተ የተናገርከው ነው። ምቀኛ ይህች ዓለም ጠፊና ከንቱ መሆኗን ማወቅ አለበት። ምቀኛ ከዚህች ዓለም አንድም መልካም ነገር አያገኝም፣ ከወዲያኛውም ዓለም ምንዳ የለውም። ምቀኛ ከምቀኝነቱ በስተጀርባ ውርደትና ኪሳራ እንጂ ሌላ አይገጥመውም። ምቀኛም ይሁን ሰዎች የሚመቀኙት ሰው ሁላችንም እንጓዛለን። አንድ ምቀኛ ይህንን ቢረዳ ኖሮ በጠባብ እስትንፋሱ ዓለሙንና በእርሷ ውስጥ ያለውንም ጸጋዋን ወደ አዳጋች ስቃይ ባልቀየረ ነበር።
ليوسف دمعي جرى في انكسار بظلمة جب توارى النهار من السجن للعرش.